ከዚህ በላይ
ስለተረፈሽ ደስ አላለ? ስለተረፈሽ ነው ደስ ያላለ? ስለተረፈሽ ነው የመጣው። ሊጨርሳት ነው የመጣው። ሌላ ምንም
ዳኒ ተጨንቀው ያው ደውለው እንደገና ብርቱካን እንጂ ሁሉ ነገር ይዘው ሊመጡ፣ ስለዚህ አራት ሲበሉ
እሷ ሙዝና ብርቱካን መሸጠ
ጸጸት ነው። እዛው ነው ክር ነው የሚለው፣ መልሶ እዛው ነው ክር።
አይልም አይልም ታይ።
ነው የሚመጣው።
እሱ ካልተጸጸተ ማለት ነው። ለምሳሌ በእንደዚህ አይነት ጥያቄዎች መልስ ለእሷ የሚሰጣት ከሆነ ከመጀመሪያውም እሷን አያፈቅራትም፣ ከፍቅር ጋር እያወራ ነበረ ማለት ነው። ይሄ እንደዚህ አይነት ነገር እውነት ከሆነ
ሲጀመር ሩታ አትፈልግም። ጌታን በስነ ስርዓት መልስ ካልመለሰ ሩታ አታወራም። ይሄ ነገር ድራማ ካልሆነ ማለት ነው።
ሩታማ አብርሃም በጣም
ሩታ ጨካኝ ናት።
አሁን እነሱ ይመለሳሉ፣ ግን በቤተሰብም ቢሆን ይታረቃሉ። ይታረቁ ምክንያት ለምን ታውቃላችሁ? ሽምግልና ሽማግሌ
ነገ ጧት ደግሞ ተንቅፌ ስትነሻ እዚች ፍቅር ጋር በቲክቶክ ለጥፎ ይመጣል።
አይመጣም፣ አብርሽ አይመጣም።
No, ተጸጽቷል። አያመጣም ከዚህ በኋላ ገና ደግማለሁ ብሏል። ለጽጌ ለአንቺ ከሆነ ደግማለሁ ብሏል። ጽጌም ታፈቅሯለች አብርሽን።
አዋ ተከትላ ለምን ሄደች? ይሄ ጉዳይ ያመጣች እሷ የተነሳ አይደለም ዳኒ ሜሮ እሷ ናት አስመሳይ።
ለምሳሌ ንገራችሁ፣ እሱን ሮጦ ወንድ ሴት ይዞ ሲመጣ ሩታዬም እኮ ሮጣ ወንድ ይዛ ማምጣት ትችላለች። ግን ቢሆንም አሪቆ ሀሳቢ ናት ሩታዬ ማለት።
እኔ ትናንትና ታመጣልኛለህ ብዬ ማለት ነው እየጠበቅኩ እንዴት
ሴቷ ያስመጣበት ምክንያት ምን እንደሆነ
አታመጣም። ዙዙነት አታመ ማታመጣው ምክንያት ለምን እንደሆነ ታውቃላችሁ? እሷ ለምን በቃ ሁሉም ነገር ቆም ብላ አስባ እርምጃ ወስታ ነው የምትሄደው እንጂ ዝም ብላ እንደ ሰው እንደ ከብት አትሄድም።
ለምን ወደ
እሱ ለምሳሌ ያደረገው ነገር ስህተት ነው። ከሃይማኖት የሌለ
እሷ ስነ ስርዓት ያላት ሰው ናት እኮ፣ እንዴት አድርገ ነው
ዳኒ ፍቅረኛዋ ናት። ከዚህ በፊት ከዳኒ ጋር ፍቅር አላት። ዳኒ አፈቅሯታል ሩታ።
ስሙ ሩታ አብርሽን
ዳኒ ቀርቶ ማለት ነው ማንም ሰው አይቶ የሚያፈቅራት ሴት ናት። እኔ ራሱ አፍቅራታለሁ። ምን ታመጣላችሁ? እና
አይደለም እውነት ነው።
ያንቺማ ከፋ ከፋ።
ማለት ወደ እሱ አንቺ አሁን ፍቅረኛሽ ወደ
እሱ ሳይሆን ማለት ነው። ስሙ ሩታ ላይ ጭንቅላት ባይኖር በስስ እንደ ሴት ብታስብ ማለት ነው ሜሪ የምትነሳው ወንዶቹን ያ ሁሉንም አብርሽን ለማቃጠል ከነሱ ጋር ትመጣ ነበር ቪዲዮ ለመስራት። ግን ሩታ ጭንቅላት ያላት ሴት እንደሆነች ምን እንደምትረጋጋ በዚህ ማወቅ አለባቸው። በጣም
እኮ ናቸው።
ሾጥ ያደርጋታል።
እንዴት እኮ የሚያስተውሉ ሰው እኮ ቅንጭላት ያለው ሰው። እነዚህ እኮ ቅንጭላት የላቸውም commentator ኦች።
በጣም ነው ደስ አለችኝ።
በቂጣቸው የሚያስቡት፣ በቂጣቸው የሚያስቡት ማሰቢያቸው የተዘጋ።
ሩታዬ አሁን እኮ እንደ እሱ ቢሆን ወንድ ይዛ ማምጣት የሚያቅታት ይመስላችኋል? እንዲህ በአንድ ቀን ሩቴ ደግሞ ማንም ያፈቅራታል፣ ማንም ይወዳታል።
እሱ
ከኔ ጀምሮ ማለት ነው። እኔ አሁን አፈቅራታለሁ፣ ጂጂ ታፈቅራታል አሁን ዙዙ እንደዚህ
አይደለ?
እኔም
ብዙ አፍቃሪ ያላት።
እኔ እግዚአብሔር በጣም ነው ማፈቅራት ራሱ።
እኔ ደስ ያለኝ ነገር ማለት ነው አብርሽ ሩታን ካየ ያለቃቅሳል። ለዛ ብሎ አይኗን እንዳያይ እንዲህ ማለማመጣቸው ራሱ ይነ ሜሪ በጣም ነው ተመቹኝ። ጌታን ጀግናዎች ናቸው።
ወይኔ
እኔ ማፈቅራታለሁ ይላሉ።
ብዙ ሰው ነው
የሰፈረ ልጄ ቢሆን ወይም ሜራ በቃ የሚያውቃቸው ቢሆን
ሩታን የማያፈቅራት የለም። እየቀኑባት ነው። ይሄ ሁላ comment የሚያርፍባት እንጂ እየጠሏት እንዳይመስላችሁ።
እንደ ቃል እነሱ
በጣም ነው የሚቀኑባት በሩታ ላይ።
የዙዝነት ንገራቸው አመዳም ነበሩ እኮ እነዚህ ቡታ አመዳም ነበሩ እኮ፣ ልብስ style ምናምን ማልበስ ምንም ነገር አያውቁም ነበር።
ሩታ ግን
ዛሬ ላይ ግን በእሷ ተነስተው ሁሉም ጸጉር እሷ እንደሰራች አይነት ነው የሚሰሩት። ፎቶ style እንኳን ማነሳት አይችሉበትም እኮ፣ እሷን አይቶ ነው።
ሩታዬ እኔ እንዲህ ወድሻለሁ እያለ አሁን ወደ ራሱ አደግ እናቱንና
አይ አይ ዳኒ ወዳታለሁ ስላልሽ እኮ ነው ሩታዬ።
ይኸው ልንገራችሁ፣ እንኳን ሌላው ማለት
ወንድ ይዛ ማምጣት ብትፈልግ ኖሮ በአንድ ቀን ሶስት ወንድ ይዛ ማምጣት ትችላለች ሩታዬ። እኔ
Record እየያዘ እንኳን የማያውቁበት ሰው የነበሩ።
እንገሽ ማለት ነው። ካሜራ ይዞ እኮ ማውራት አይችልም። እንደዚህ ከሆነ በላ
ዋና እንደዛ
ያቺ ግልፍጥ ወይ ሳቋ ያምር ወይ ቋቋሟ ያምረጭ።
ጽጌ ናት። እኔ ተሜዳ ፈለችች አንድ እንደዚህ አሁን እኔና ዳኒ ትላለች ተመልሳ።
አሁንማ በህግ ነው የሚሄዱ። ካሜራ ቆሞ አይከራከሩም። ታያላችሁ፣ በህግ ነው የሚጠያየቁ።
ያሳዝናል፣ ያሳዝናል። ይሄ ነገር እውነት ከሆነ ማለት ነው፣ እውነት ይሄ ነገር እውነት ከሆነ ነጌስ የምትዩ ነገራቶች አሉ። ገባቸው። ለምሳሌ ሴት ስንሆን ታውቃላችሁ፣ እዚህ ጋር ቀልድ አይደለም። እውነት ማነጋገር እውነት እናውራ ከተባለን ለነጌ ላይ ለምሳሌ እንደዚህ ትዳር ይዛችሁ ባላችሁ በእናንተ ላይ እንደዚህ የሚያደርግ ከሆነ ዛሬ okay ይቅርታ ተቀብላችሁ ይቅር ብላችሁ ቤታችሁ ማግባት ትችላላችሁ። ዛሬ ላይ ያላመደ ሰው ደግሞ ነገ የሚያረጋል። ለምን በምን ትተማመናላችሁ? በእንደዚህ አይነት ሰዎች ለምን መተማመኛ የላቸውም።
ሩታ ለምን ቡታጀራ ሄድክ? ስትሄድ ለምን አልነገርከኝ? ይሄ ነው በቃ ጥያቄ። ይህን ስልክ በኋላ እደውልልሻለሁ አልከኝ፣ ለምን አልደወልከኝ?
ዛሬ እንደዚህ
ይህን ጠይቃው የዚህን መልስ ታታገኝ ይህንን ጨመረበት።
ግን ማውጣት አልነበረባትም ከቤቷ። ዳኔ ሲመጣ ማውጣት አልነበረባትም።
እንደ ወላሂ ልንገርሽ ጌታ ልጅ ማለት ነው። የምር ሩታ ታግዛለች። አሁን እናንተ ባላችሁ ሳይነግራችሁ even እንኳን የምር እስቲ ሴት ሆነን እናስብበት። በእኔ እኔ አሁን ባሌ እንኳን ስልክ ሲደውል እንደ ትንሽ እንኳን ስራ ላይ ሆኖ ቶሎ ብሎ መልሶ ካልደውለ እንደሚነስ ቅር ነው የሚለኝ። ወላሂ
እሱማ ልክ ነሽ፣ ግን
ምን ያስቀመሰችዋላት?
አስረዳታለሁ
ደውሎ ነው እኔ እኮ ስራ ላይ ነበርኩ እንደዚህ ያስረዳኛል።
በጭንቅላቱ ሊያስብ ይችላል።
የዛኔ እረዳለሁ እንጂ ዝም ብሎ ስልኬን ቶሎ ለምን አላነሳም? እንደ ጥያቄ ነው የሚያፋጥጠው። እንደዚህ አይነት ነገር ደግሞ
ተኮራርፎ ነበሩ ሁለቱም፣ እነ ዳኒና እነ ሜሮ መጥቶ በመሀላቸው ገብቶ አኮራርፎ ነበሩ ሁለቱም።
ቢኮራረፍም ልንገርሽ፣ አሁን እሷ ጥሩ ስሜት ላይ ካልሆነች ኢቱን ጠርቶ ሩታዬ ጥሩ ስሜት ላይ አይደለችም፣ እኔ ወደ ቡታጀራ ሊሄድ ነው እያት ብሎ ለሰው ሰጥቶት እኮ መሄድ ይችላል ነበር።
መጀመሪያ እኔ ቅር ያለኝን ነገር ልንገርሽ። መጀመሪያ ጽጌ ዲያኔን አፈቅረዋለሁ ስትል አብርሽን እኮ አይደለም ያፈቀረችው። አብርሽ ያን ያክል ጥፍ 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 የሚለው ለምንድን ነው? መጀመሪያ ሁሉንም ታውት
እሱ ለማስቀናት ነው እንደ እኔ ቢሆንም ራሱ ሩታ ታግሳለች። እኔ አንስቼ ነው የሚጥላት ጽጌ እውነት።
ቁጭ ብሎ በዛን ቀን እኮ ቁጭ ብሎ እየለቀሰ ነበረ። እንዲህ አላያችሁትም? ከዛ ሮጦ ያቅፋታል ምናምን።
ትገለማመጥልሽ ደግሞ እንሳይ።
አያችሁት? ቀስ በቀስታ እኮ ሚስጥር እያወጣ ነው። ስለዚህ
ይሄ ጉድ ያመጡ መጀመሪያ
ነገር እንደዚህ ብዬ ሲያወራ ምንድን ነው አሉኝ ልጆች፣ አንቺ ባልሽ የማትከታተል ያክል እኮ ነው አብርሽ የምትከታተይ፣ ለምን እንደዚህ ትያለሽ አሉኝ። ለምን እኔ እንደዚህ ብዬ ነበረ። እኔ ደግሞ
እሷ እንዲህ የሚሏት ሩታን
ይሆናል ሩታ አጠገቡ ስትሆን ወደ ጽጌ ጋር ይሯሮጣል ምናምን፣ prank የተደራረጉበት ቦታ ምናምን ከጽጌ ጋር ሆኖ አይታችሁታል። በጣም እኮ ነው የሚያስጠላው።
እሱም ጽጌ ማለት ሩታ ያለች እንደዚህ ይሆናል ተከታትሎ መሄዷን ነው፣ ስልክ አለማናገሯ ይሄ ነው ትንሽ።
የሚያለፈው ነገር ጽጌማ ጽጌና አብርሽ እኮ ማግኔት ተተክሏል።
ስህተቱ እኮ ያሱ ነው። 4 ነጥብ። ለምሳሌ ኢብን ቡታጀራ ሲወጣ እሷ አክርፋለች አይደል? ስለዚህ ሰው ይዋት እንዳታኮርፉ፣ እኔ ሊሄድ ነው ሩታዬ ቡታጀራ ሊሄድ ነው ብሎ ቤት ተመልሳለች አይደል? ይቅርታ በቃ እኔ ካጠፉሽ ይቅርታ ማለት ይችል ነበር። ለምን ይቅርታ አልጠየቃትም?
መች ተመለሰ? እሱ እኮ አልተመለሰም እኮ እዛ እያለ።
እኔ እኮ የገረመኝ ሌላውን እያፈቅረው አብርሽ
አይ ዞሮ ዞሮ እነሱ እንደምንም ሆነም ሽማግሌ እኛ የማዳም ቅመሞች ልከን ቢሆንም እናስታርቃቸዋለን።
እኔ አልፈልግም። አንቺ አታስወርኝ እዚህ ጋር خلاص እኔ ምንሼ ነው።
ምንድን ነው የምንልከው?
በቃ እኔ ሽማግሌ ነገ ይልካለሁ። ምን እናደርጋለን መሰላችሁ? ብር አዋጡና ዙዙን ወደ ኢትዮጵያ ልካለን።
ኧረ ዝም በይ እንኳን እንዲህ ብለሽ እንደውም እያሉ ነው። ኧረ ዝም በይ።
ስሚ ሚሊክሽ እኮ ከአብርሻ እንደተገናኘ ሳይሆን ከዳኒ ጋር እንደታደርጊያት ነው። እኔ ዳኒ ወድጄዋለሁ።
ወይኔ ጉዴ ፈላ፣ ገና ጉድ መጣ።
እኔ ግን ሱሱ አንድ ነገር ልንገርሽ፣ ሱሱ ግን ወላሂ እኔ ማለት እኔ ገና አልወደውም፣ አያምረኝም።
አትሄጂም ኢትዮጵያ? አሁን እኔ ብልክሽ በቃ ብር አዋጥተን አንቺን እንልካለንና ሌላ ነገር አይደለም። ሩታዬን ትንከባከባለሽ ቁጭ ብለሽ ማለት ነው።
አይ እኔ ፍላጎት ደግሞ ሩታና አብርሽ አንድ ላይ እንዲሆን ነው። አስታርቀሽ እንድትመጪ።
የኔ ውድ አንድ ላይ መሆናቸውን የሚጠላ ሰው የለም። እኛም እንፈልጋለን። ግን ይሄ ነገር እውነት ከሆነ ድራማ ካልሆነ ልጅቷ ህይወት ይበላሻል። ለምንድን ነው ህይወቷ ይበላሻል ያልኩሽ ምክንያት ዛሬ እንደዚህ ካደረገ ነገስ
በይቅርታ ሁሉ ነገር ያርጋል። በቃ አብርሽ አጥፍቻለሁ ይቅርታ።
ዛሬ ይቅርታ ያረጋታል። ነገስ እንደዚህ አይነት ነገር አይፈጠርም ብለሽ ታስባለሽ? በቃ እንደዚህ አይነት ህይወት ማውጣት አለባት።
ማን ነው?
ወይ ደግሞ ድራማ ምናምን የሚሰሩ ስራ ማቆም አለባቸው። በስነ ስርዓት ህይወታቸው መኖር አለባቸው። አሁን ጥንዶ ደስ የሚሉ ጥንዶች አሉ። ልክ እንደዚህ ቡና እየጠጡ ምናምን ስራቸው ትንሽ ትንሽ مش لازم view እናገኛለን like እናገኛለን እያሉ እዛ አደባባይ እየወጡ ጥሩ አይደለም። እንደዚህ አይነት ድርጊት ላይ ትዳር አያምሩም፣ ወላ አያምርም። ትዳር ማለት ህይወት ነው። ወደ ትዳር ለምሳሌ አሁን የሆነ ነገር አንድ ቀን ገብተሽ ሳምንት፣ 2 ወር፣ አንድ ወር ተቀምጠሽ የምትወጪ ነገር አይደለም። እድሜ ልክሽ ነው የምትኖሪ፣ ህይወትሽ ነው የምትኖሪ። ትዳር ማለት ህይወት ነው። ግን እንደዚህ ህይወት ላይ ቀልድ መጫወት በቃ።
ከሩታ አንዳንድ ነገሮች የሚያስጥለኝ የሰው ጸባይ፣ የሰው ድምፅ ማስማቷ ነው። በቃ የሰባተኛ ወገን
ያኔ የሰው ድምፅ ብትሰማ ኖሮ የሰው ያለ
እንደ የሜሮ ድምፅ ሰምታ አይደለም የበጠበጠችዋ በራሷ
አልተበጠበጠችውም። ለምሳሌ ቤት ተመልሳለች እኮ። የዛን ቀን ሜሮን ቪዲዮ አሳየሽ ምናምን ስትለው ከሱ ጋር አኮርፋ ቤት ተመልሳ ነበር። የዛኔ ይቅርታ የኔ ውድ፣ እኔ ካልጠፉሽ ይቅርታ በቃ ብሎ ማመለስ ይችል ነበር። ይቅርታ አልጠየቃትም። ገናው ደግሞ ጥፋት አጥፍቶ ሳይነግራት ወደ ቡታጅራ ሄዳ፣ ከሄደ በኋላም ደግሞ ሳይነግረኝ ሄደዋል ምናምን ብላ ሄደ ቤት ይወጣሉ ብላ ቪዲዮ ሲሰራ ራሱ ደውሎ እንኳን ምን ሆንሽ ብሎ አልጠየቃትም። ሲደውል እንኳን ስልኬን ዘገኝ፣ መልሼ እደውልልሻለሁ ብሎ ዘገኝ አለች። ለምን መልሶ አልደወላላትም? ለምን አልጠየቃትም? ደውሎ ሚስቱ አይደለችም? እቃ ናት እሷ። ምን ነው አንድ ነገር ጥለሽ ሄደሽ ተመልሰሽ የምታገኝ እሷ የቤት እቃ ናት እንደምን ነው?
ሲጀመር ለምን ለምን ትለቃለች?
ተመልሶ የሚያገኛል?
እሷ የማታውቅበት ቦታ ለምን ይሄዳል?
ስለዚህ ጥፋት እኮ እሷ ምንም ጥፋት የለም። እኔ ሩታዬ ምንም ጥፋት አላት ብዬ አላስብም። እኔም ቢሆን የሚያደርገው ነገር ስለሆነ ማለት እኔ ሴት ልጅ ስለሆንኩ አሁን ለምሳሌ ወደ ቤተሰቦቿ ለምን አልሄደችም? እንደ ከባሌ ጋር ወደ ቤተሰቦች ውስጥ ትሄጃለሽ አትሄጂም?
እኔ የምለው ማለት ነው
እንጂ ሆነሽ
አብርሽ ቆይ ለምንድን ነው ሩታ እንደዚህ እንደሚሆን የምትሆን አላወቅኩም። ይሄን ቪዲዮ የለቀቁት ያለው ለጽጌ?
ያኔ እንደዚህ ትሆናለች ብዬ አላሰብኩም ማለት ፈልጎ ይሆናል።
እንዴት ነው ባለትዳር እንደሆነ ረስተዋል።
እሺ አሁን አንድ በብዙ ሰው ጥያቄ ነው comment ስላላችሁ፣ ለምሳሌ እናንተ ከባላችሁ ጋር ስትጣሉ ሻንጣችሁ ሸክማችሁ በቃ ከባሌ ጋር ተጣለው ብላችሁ ወደ እናታችሁ ቤት ትሄዳላችሁ?
በፍጹም እንዴ፣ ያለው ነገር ካለ በይቅርታ።
እሺ ለዛ እኮ ነው እሷ እኮ የእነሱ ቤት ሄደችው እንጂ ወደ እናቷ ቤት መሄድ ምናምን አቅቷት አይደለም። ማሰብ የሚችል እኮ ጭንቅላት አላት። ሩታ ህፃን ልጅ አይደለችም፣ የተማረች ናት። ለምንድን ነው የማታስቡት? ይሄን ነገር አስቡት እንጂ አውቃ ነው ያደረገች። አሁን እኔ አንቺ የሆነ ቦታ ሄደሻል፣ በቃ አሁን ሰርግሽ ደርሶ ቤተሰብ በጉጉት ሰርግሽ እየጠበቀ እያለ እንደዚህ አይነት ነገር ሲፈጠር በቃ እኔ ከባሌ ጋር ተጣለሁ ብለሽ ሻንጣ ይዘሽ ልብስ ይዘሽ ወደ እናት ቤት ነውር ነው፣ አያስኬድም።
ወደ እሱ family ጋር ብትሄድ ምንም አይደለም፣ ግን ወደ ዳኒ ጋር፣ ዳኒ ያፈቅራታል ሩታ።
የኔ ውድ ንገርሽ ማለት ነው። ቤተሰብ እኮ ማየት ትቻለሽ፣ ግን አይማቸውም። ኢብን እንኳን ዘመድሽን ቢሆን ለሰርግ እየጠበቀ ነው። አሁን ዘመድሽን ቢሆን እንኳን እሷ መቼ ታገባለች ሰርጓ ደርሷል ብሎ እየጠበቀ እያለ አንቺ ደግሞ ሻንጣ ሸክመሽ ትሄጃለሽ።
አንቺ ወደ ፍቅረኛሽ ጋር ወይ የምትወጂ ወንድሽ ጋር እንዴት ነው የምትሄጂ?
ይኸውላችሁ ሩታ ሄደችበት ምክንያት ነገሩን እንዳስተካክል ነው እንጂ እንደዚህ እንዲሆን አይደለም። ግን ሜሪ የምትባል
አንዳንድ ጊዜ የእሷን ስሜት የምር የሚረዳ ሰው የለም። ሁሉም ሰው በጭፍን እየተጓዘ ነው።
ነገሮችን እንዳያስተካክል ነው እንጂ ሩታ የሄደችበት ምክንያት መሄዷ አይደለም። አሁን ችግሩ እኮ እነሱ ሜሪና ዳኒ ምን ፈልጎ ነው እንደዚህ ያደርጉበት ምክንያት?
ችግራቸው እነሱ ናቸው።
ሜሪና ዳኒ ማለት ነው። አሁን ሜሪ
ወይስ መለያየት ተከፍሎ ነው መሰለኝ ለሜሪ።
ለሜሪ ዳኒ
ለሜሪ።
ለምሳሌ እሺ አንድ ነገር ልንገራቸው ማለት ነው። ሩታዬ አሁን ለምሳሌ ብር ተከፍሎ ወይስ የሆነ ሰው ተለያይ ሲላት የምትለያይ ልጅ አይደለችም። ንገርኝ እዚህ ጋር አታውቅም ማለት አይደለም።
አታውቅም። ዳኒ እንደዚህ
እሱ ራሱ ጥፋቱ ጥፋት ላይ እየተደጋገመ አይደል?
ምንም ጥፋት የለችም ሩታ።